ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? መርሃ ግብራችንን ጀምረናል። እስከ ፍጻሜያችን ድረስ አብሮነታችሁ አይለየን። ፀሐይ ወደ መስኮቷ ልትገባ እግሮቿን ዘርግታለች። በማታዋ ጮራ የቀላው ሰማይ በቀይ ቀለም የተነከረ ልብስ መስሏል። የባህር ዳር ከተማ ከቢሯቸው በሚወጡ የመንግስት ሰራተኞችና ንጹህ አየር እየተቀበሉ ለእንቅስቃሴ በወጡ ወጣቶች ስትጨናነቅ የጣናን ውሃ ከወደቡ ጋር የሚያላትመው ኃይለኛ ነፋስ የቆሙትን ዛፎች ከግራ ወደ ቀኝ ከቀኝ ወደ ግራ በማወዛወዝ ተጠምዷል። ሳድዥን ለማግኘት ወደ ጊዮርጊስ ቤተ ክርስቲያን ነበር ያቀናሁት። ጊዮርጊስ ቤተ ክርስቲያን ውስጥ ገብቼ በመሳለም አጭር ጸሎት አደረግኩኝ። ጉዞዬን ሰላም ስላደረገልኝና ከአንበሳ መንጋጋ ስላወጣኝ ፈጣሪን አመሰገንኩኝ። ሳድዥን ወደማገኝበት ወደ ተነገረኝ ቦታ ስሄድ ተቀምጣ እየጠበቀችኝ ነበረ። ማንም ሳያስተዋውቀን በተሰጠን ምልክት ተግባባን። ሰላምታ ከተለዋወጥን በኋላ ከቤተ ክርስቲያኑ በስተ ምዕራብ በኩል ካለው መናፈሻ ተቀምጠን ከባህሩ የሚመጣውን ንጹሕ አየር እየተቀበልን ሁለታችንም ስላገናኘን ሚስጥራዊ ጉዳይ ማውራት ጀምረናል። በተለይ እኔ ስለ ቁጥሮቹ ሚስጥራዊ ትርጉም ለማወቅ ካደረብኝ ጉጉት የተነሳ ቃሉን መላልሼ በማሰላሰል ስጠመድ በወሬያችን መካከል ሌላ ወሬ እየቀላቀልኩም አስቸግሬ ነበረ። አንዳንዴ ወደ ልቤ የምመልሰው ከምታወራኝ ወሬ መካከል እኔ የምመልሰውን ጥያቄ ስታነሳልኝ ብቻ ነበረም። ዲማ ከሚገኘው ከርሰ ምድር ዋሻ ከወጣሁበት ጊዜ ጀምሮ የቀመሩን ሚስጥር ለማወቅ በማደርገው ሐሰሳ በየሰዓቱ የተለያዩ መጽሐፎችን አይኔ እስኪቀላ ሳገላብጥ ብሰነብትም የቁጥሮቹ ሚስጥር እንዲህ በቀላሉ የሚገኝ አልሆነልኝም። ከዚህ በፊት በኢትዮጵያ ያሉ ሰምና ወርቅ፣ ጌቴ፣ ጎመራ፣ ውስጠዘ፣ ጎንጅ የሚባሉት የቅኔ አይነቶች ተምሬ አጠናቅቄያለሁ። እነዚህን የቅኔ መንገዶች ስማርም የተለያየ የአፈታት ስልት ስላላቸው የግዕዝ ቁጥሮች ለማወቅ ችያለሁኝ። ዲማ ከሚገኘው የመጽሐፍት ትርጓሜ ትምህርት ቤት የሐዲሳቱን ትርጓሜ ለመጨረስ የቀሩኝ በጣት የሚቆጠሩ ቀናት ብቻ ናቸው። የአቡሻህርን የቀመር ትምህርትም ሙሉም ባይሆንም ተምሬያለሁ። በዚህ የትምህርት ዘመኔ ግን ስለ እነዚህ ቁጥሮች ያገኘሁት መረጃ የለም። ከመንፈሳዊ ትምህርት ጎን ለጎን በምማረው የዘመናዊ ትምህርት ከአንደኛ እስከ 12ኛ ክፍል ስማር ሁሉንም ክፍሎች የማልፋቸው አንደኛ በመውጣት ነበረ። ከመምህሮቼና ከተለያዩ ሰዎች አድናቆትና ሽልማት ሳይቸረኝ ያለፍኩበት ጊዜ አልነበረም። በመጨረሻም 12ኛን ስፈተን እጅግ በጣም ጥሩ የተባለ ውጤት መጥቶልኝ ነበረ። ባልቀጥልበትም ብቻ በዘመናዊም ሆነ በቤተ ክህነት ትምህርት ሳላውቀውና ሳይረዳኝ ያለፍኩት የትምህርት አይነት አላስታውስም። የክረምቱን ወቅት አዲስ አበባ ከአክስቴ ጋር ሳሳልፍ በምማረው የቋንቋ ትምህርት እንግሊዘኛን በሚገባ አጥንቼ ነበረ። በነበረኝ በቃል የመሸምደድ ችሎታም በአጭር ጊዜ የእንግሊዘኛ ቋንቋን አቀላጥፌ መናገሬ ብዙዎችን አስደምሟቸዋል። ነገር ግን በእነዚህ የትምህርት ቆይታዬ የዚህን ቃል ትርጉም እስካሁን አለማግኘቴ ለእኔም ያልተፈታልኝ እንቆቅልሽ ነበረ። ሳድዥ በሐሳብ ጥያት እንደሄድኩኝ ስትረዳ ከቦርሳዋ የሆነ ነገር አውጥታ ፊቷን ፈታና ቋጠር በማድረግ መመልከት ጀምራለች። ምንድን ነው እሱ አልኳት። ለረጅም ደቂቃ ከተመሰጥኩበት ሐሳብ ተመልሼ ከያዘችው ሐረግ ላይ አይኔን በማሳረፍ ይሄ አባ ከዋሻ ውስጥ የሰጡኝ ስዕለ ፍኖት ነው። ቀጣዩ ጉዟችን የሚሆነው ይሄ ስዕለ ፍኖት በሚያሳየን አቅጣጫ መሰረት ነው አለችኝ። በብዙ ህብረ ቀለም የተዝጎረጎረውን በቁጥር የተሞላውን የሐረግ ጥቅል እየፈታች። ሐሳቤን ሰብስቤ በቀለም የተዥጎረጎረውን ሐረግ ተመለከትኩት። በአብያተ ክርስቲያናቱ በሚገኙ የብራና መጽሐፍት ከአንዱ ክፍል ወደ ሌላኛው ክፍል ለመሸጋገር በብዙ ህብረ ቀለም የተዥጎረጎረ ሐረግ ማስቀመጥ የተለመደ ነው። ቀረብ ብዬ በትኩረት ስመለከተው አባ ለኔ የሰጡኝ አይነት ጥቅል ነው። ቁጥሮቹም ለኔ ከሰጡኝ ጋር ተመሳሳይ ናቸው። ከዋሻው ውስጥ ሳለው ጥቅሉን ሲሰጡኝ ለማንም እንዳላሳይ ከከባድ ማስጠንቀቂያ ጋር ስለነበረ ለኔም እንደሰጡኝ መግለጽ አልፈለግኩም። ለዚያም ነበረ እንዳይጠፋብኝ ከመስጋቴ የተነሳ ከልብሴ ጋር ሰፍቼ በመደበቅ በደረቴ ይዣት እዞር የነበረ፣ ምንም እንኳን ማንነቱን ባላወቅኩትና ባላየው ሰው ብነጠቅም። ለአንተ ሰጥተውሃል አይደል? አለችኝ ፈገግታ የማይለየውን ጥርሷን ብልጭ አድርጋ። እንዳትዋሽ አለችኝ እ በማለት ከንፈሬ ሲንቀጠቀጥ አይታ። አባ ለማንም እንዳልናገር ስላስጠነቀቁኝ እኮ ነው አልኳት ሊመቱት እንዳስፈራሩት ሕፃን እየተርበተበትኩኝ። እንዳትናገር ማስጠንቀቂያ የተሰጠህ ለሌላው እንጂ ለእኔ አይደለም። ለእኔ እንዳትነገር ቢፈልጉ ኖሮ ይሄንን ሀረግ አይሰጡኝም ነበረ። ለማንኛውም በዚህ ከቀጠልክ ማግኘት ያለብህን ነገር ሁሉ ታጣለህ። ደግሞ አሁን ባለንበት ደረጃ ሆነ ስትዋሽ አያምርብህም። የደረስንበትን ሚስጥር ከመደበቅ ይልቅ በግልጽ እየተነጋገርን መፍትሄ ማስቀመጡን የሚሻልህ አለችኝ። ይልቁንስ ይህንን አቅጣጫ ጠቋሚ ስዕለ ፍኖት ተጋግዘን እንየው አለችኝ ጥቅሉን እየዘረጋች። ሌላ ቦታ ብንመርጥ አይሻልም አልኳት ሰው እንዳያየን በመስጋት። አይዞ አሁን ያለነው ከሰው እይታ ውጭ ሆነን ነው። እኛ ሌላውን እናያለን እንጂ እኛን ማንም አያየንም አለች አይኖቿን ከሀረጉ ላይ ቸክላም። ደግሞ ከሰው እይታ ውጭ የሚያደርግ ጥበብ አለ አልኳት የተሰወርንበትን ሚስጥር እንድትገልጽልኝ በመፈለግ። ኢትዮጵያ ውስጥ ምን የሌለ ጥበብ አለ? ጠላት ጥንቁልና ነው እያለ ስላጣጣለው አልተጠቀምንበትም እንጂ አለችኝ። እንዴት ነው ግን ከሰው መሰወር የሚቻለው አልኳት እኔ ከማውቀው የተለየ ጥበብ ካለ ለመረዳት። የመሰወሪያ መንገዱ በጣም ብዙ ነው። በእጽ የሚሰውር ጥበብ አለ። ከዳዊት መዝሙር አንዷን እንኳን ብቻ ስትጸልይ የሚሰውር ጥበብ አለ። ስለማናስተውለው ነው እንጂ ዳዊት ሰራዊቱን አሰልፎ የሳኦልን የልብሱን ጫፍ ቆርጦ ሲሄድ ማንም እንዳላየውና ከርቀት ሆኖ የልብሱን ጫፍ መቆረጡን ለሳኦል ይነግረው እንደነበረ በመጽሐፍ ቅዱስ ተጽፎ ይገኛል። መጽሐፍ ቅዱስ እንደሚነግረን ሳኦል የሚጥል በሽታ ነበረበት። ከበሽታው የሚድነው ደግሞ ዳዊት በገና ሲደረድርለት ነበረ። ታዲያ አንድ ቀን በገናውን ደርድሮለት ከበሽታው ድኖ ቀና ማለት ሲጀምር ዳዊትን ለመግደል ጦሩን አንስቶ ወደ ዳዊት ወረወረበት። በዚህ ጊዜ ዳዊት ከ150ው መዝሙር አንዱን በመጸለይ ከፊቱ ተሰውሯል። ይሄ በመጽሐፍ ቅዱስ ውስጥ በአንደኛ ሳሙኤል በምዕራፍ 24 11 ላይ፣ አንደኛ ሳሙኤል ደግሞ በምዕራፍ 18 13 ላይ የተጻፈ ታሪክ ነው። በእጽ መሰወር የሚቻልበት ጥበብ ግን በትውፊት የተገኘ ነው። ከአባት ወደ ልጅ ሲተላለፍ የመጣ ጥበብ ነው አለችኝ። ግን ይህንን በቀለም የተዝጎረጎረ ሀረግ እንዴት ስዕለ ፍኖት ሊሆን ቻለ? አልኳት አይኔ ወዳረፈበት ሀረግ ጥያቄን መልሼ። አዎ፣ ብዙ ጊዜ ይሄ ሀረግ በጥንታውያን የብራና መጽሐፍት በተለያየ ዲዛይንን ሲቀመጥ እንጂ ለምን እንደሚቀመጥና ምን ቁም ነገር እንዳለው ሁላችንም አናውቅም ነበረም። እኔም አሁን በቅርብ ቀን ነው ሚስጥራዊ ትርጉም እንዳለው የገባኝ አለችኝ። ይህ ሀረግ ስዕለ ፍኖትንና የህንፃ ግንባታ አሰራርን እንዲሁም ሌሎች ጥልቅ ሚስጥራትን ይዞ የሚቀመጥበት ሚስጥር ለማወቅ ትንሽ ጊዜና በሳል ጭንቅላት ይፈልጋል። ምንም አንተ ካለፍክባቸው የትምህርት አይነቶች የተለየ ትኩረት የሚፈልግ ባይሆንም እውቀቱ ግን ውስብስብ ያለ ነው። በእርግጥ አሁን ላንተ እንዳስረዳ ስላልተፈቀደልኝ እንጂ ከአንተ ምጡቅ አእምሮ ውስጥ ለዚህ የሚሆን ቦታ ይጠፋል ብዬ አላስብም። ጥንታውያን አባቶቻችን በቤተ ክርስቲያን የብራና መጽሐፍት ውስጥ ይህንን የሚያስቀምጡት ዝም ብለው አልነበረም። ሀረጉ በብዙ አይነት መንገድ የሚተረጎምና የሚፈታ ብዙ ስውርና ድብቅ ሚስጥር ያለው መሆኑን ለመረዳት ችያለሁ። ማንም አብዛኛውን የሀረጉን የአፈታት ስልት ባያውቀውም ብዙ ግን ለእኔም ያልተፈቀደ በመሆኑ አልተነገረኝም። የአሳሳል ስልቱም እንደምታየው የተለያየ ነው። አንዳንዶቹ ከሀረጉ መሃልና በዳር በኩል የአበባና የዘንባባ ምስል ይቀረጽባቸዋል። አንዳንዶቹ ደግሞ የሰውና የመልአክ፣ የብሄሞትና የሌዋታን፣ የአንበሳ፣ የሌሎችን ምስሎች የሚቀረጽባቸው ናቸው። ለምን እንደሚሳሉ ጊዜው ሲደርስ አንድ ቀን ላንተ የሚነግሩ ይሆናል ብዬም ተስፋ አደርጋለሁ አለችኝ። ይህንን እያወራችኝ ሀረግ ከተሳለበት ስዕለ ፍኖት ውስጥ ቁጥር መምዘዝ እንደምንችል ነገረችኝ። ይህንን ሀረግ ወደ ቁጥር ለመቀየር ያንተ ድርሻ የሚሆነው የምነግርህን ቁጥሮች ከማስታወሻህ ላይ ማስፈር ነው አለችኝ። ቅደም ተከተላቸውን ጠብቄ እንድጽፍ እያስጠነቀቀችኝ። በሰጠችኝ መመሪያ መሰረት የቁጥሮቹን ቅደም ተከተል በጥንቃቄ ደረደርኳቸው። እነዚህ ናቸው ስውር የሆነውን ሚስጥር የምናገኝባቸው ቦታዎች አለችኝ ካቀረቀረችበት ቀና ብላም። ሳድዥ እየነገረችኝ የጻፍኩትን ቁጥር ቀና ብዬ ሳየው ዶሮ ለቅሞ የማይጭረው ጥሬ መስሎ ከማስታወሻዬ ላይ ተበትኗል። ይሄ ሁሉ ቁጥር ከወዴት ተገኘ አልኳት በተደሞ እጄን በአፌ ላይ ጭኜ።
ከዚህ ከምታየው ሀረግ የተመዘዘ ነዋ አለችኝ መሬት መሬት ሲያይ የቆየውን አንገቷን ከግራ ወደ ቀኝ ከቀኝ ወደ ግራ በማወዛወዝ እያፍታታች። ግሩም ነው፣ በጣም ግሩም። እኔ ግን የዚህ ቁጥር ሚስጥር መቼም ቢሆን ይረዳኛል ብዬ ተስፋ አላደርግም አልኳት ሚስጥሩን ለመረዳት ከባድ እንደሚሆን በመገመት። አየህ፣ አንድ ነገር ከባድ የሚሆንብህ ውሉ እስከሚገኝ ድረስ ብቻ ነው። ከብዙ ቦታ ላይ የታሰረን ቋጠሮ ለመፍታት የቋጠሮውን ብዛት ሊያስፈራ ይችላል። ነገር ግን አስፈሪ የሚሆነው ውሉ እስከሚገኝ ድረስ ብቻ ነው። ውሉን ካገኘው ሁሉም በዚያ መሰረት እንደሚፈታ ማሰብ አለብህ። ይሄ የምታየው ቁጥርም እንደዚያው ነው አለችኝ ቀላል መሆኑን በምሳሌ ለማስረዳት እየሞከረች። ቀላል ከሆነ ልታስረጅኝ ትችያለሽ? አዎ፣ ግን ላስረዳህ የምችለው እንድታውቀው የተፈቀደልህን ብቻ ነው። እነዚህ ከሀረግ ውስጥ የመዘዝኳቸው ቁጥሮች ሚስጥራዊ ቦታዎች እንዴት እንደሚጠቁሙ ብቻ ነው ላሳየህ የምችለው። ከሀረጉ እንዴት እንደሚመዘዙ ግን ላስረዳህ አልተፈቀደልኝም። ነገር ግን አሁን ጊዜ የለንም፣ ሳይመሽ መሄድ አለብን አለችኝ በፍጥነት ከመቀመጫዋ ተነስታም። ወዴት? ወደ አዲስ አበባ። እንዴ መሽቷል እኮ። ስለ መምሸቱ አንተን አይመለከትም። ደግሞስ የጀመርሽልኝን ሳጨርሽልኝ ነው እንዴ የምትሄጂው? ነገርኩ እኮ ቁጥሮቹ ሚስጥራዊን ቦታ እንዴት እንደሚጠቁሙ ማሳየት የተሰጠኝ ግዴታዬ ነው። ግን አሁን መሽቷል። ሌላ ጊዜ ነው የማሳየህ። ሳድዥ በመብርሃን ይዤሻለሁ። አንቺ በእኔ ቦታ ብትሆኝና እንደዚህ አይነት ውስብስብ የሆነ ጉዳይ ቢገጥምሽ ምን ሊሰማሽ እንደሚችል አስቢው። የቁጥሮቹ ሚስጥር ከኔ በመሰወሩ አእምሮዬ እረፍት እንዳጣ እያየሽ ተጨማሪ እረፍት የሚነሳ ነገር ጥለሽብኝ ልትሄጂ አይገባም። እባክሽን ስለምትወጃት ሀገር ስትይ የእነዚህን ቁጥሮች ሚስጥር ንገሪኝ፣ በጉጉት እንዳልሞትብሽ አልኳት። ምን ያክል እንደ ጓጓ ሳልረዳ ቀርቼ እንዳይመስልህ። አሁን አንተ ያለህበትን ስሜት እኔም አልፌበታለሁ። ምን ያህል ከባድ እንደሆነም አውቀዋለሁ። ግን አሁን ሰዓት የለንም። እሺ መሄዱንስ እንሂድ። በምንድን ነው የምንሄደው? እሱ አንተን አይመለከትህም አልኩህ አይደለ? ሰማህ? እንቁላል ባይቸኩል በእግሩ ሄድ ነበር ይላል ያገሬ ሰው። ማሰብ ስላለብህ ትተህ ስለማያሳስብ ጉዳይ ትጨነቃለህ። እንካ ይሄ ላንተ የተላከ ነው አለችኝ እንደ ጎማ የሚሽከረከር አራት እግር ያለው ጫማ ክንፍ ከተለጠፈበት ቱታ ጋር በእጇ ይዛ። ማን የላከልኝ? ከዋሻ ውስጥ ሲያነጋግሩህ የነበሩት መነኩሴ። የት አገኘሻቸው? ከሰዓት በፊት ከእሳቸው ጋር ነበርኩኝ። አንተን እዚያ ቦታ እንድጠብቅህ ያዘዙኝም እሳቸው ናቸው። አሁን ልበስና እንሂድ መሽቷል አለችኝ። ከመቀመጫ የተነስቼ የተሰጠኝን ቱታ ከነጫማው መለባበስ ጀመርኩኝ። ቱታው የጽዳት ሰራተኛ ሲያስመስለኝ፣ ጫማው ደግሞ በሰጠኝ ምቾት ውስጤን ልዩ ስሜት እንዲሰማው አድርጎታል። እሷም እንደኔ ተመሳሳይ የሆነ ቱታና ጫማ አደረገች። ከእጇ በማይለየው ሰሌዳ ፀሐይ ላይ የሆነ ቁጥር ስትነካካ ከቱታው ላይ የተለጠፈው ክንፍ እንደ አውራ ዶሮ መንደፋደፍ ጀመረ። ክንፋማው ቱታ በውስጡ በተዘረጋለት የኤሌክትሪክ ገመድና በተለጠፈለት ክንፍ ከሰሌዳ ፀሐዩ በሚተላለፍለት ቀመር እየተወናጨፈ ወደ ሰማይ ይዞን መጠቀም። ባህር ዳርን በአየር ላይ እየተንሳፈፍን ከተሰናበትናት በኋላ የለበስነው ክንፋማ ቱታ አቅጣጫውን ወደ ደቡብ አድርጎ ወደ አዲስ አበባ ያከንፈን ጀመር። ይመቻል አይደል? አለችኝ ባህር ዳርን ለቀን ጥቂት እንደተጓዝን። ራሴን በመነቅነቅ እንደተመቸኝ ገለጽኩላት፣ በድንጋጤ ተውጬ መናገር ስለተሳነኝ። ይሄ ጫማ አለችኝ ከቱታው ጋር ወደ ተሰራው ጫማ ጣቷን እያመለከተች። ይሄ ጫማ ከዚህ ማሽን በሚተላለፍለት ቁጥር በተፈለገው የፍጥነት መጠን መብረር እንዲችል ተደርጎ ነው የተሰራው። የሚበረውም በምድር ላይ ብቻ ሳይሆን በህዋ ላይ ባለው ልዩ የነፋሳት አይነት እየታገዘ ጭምር ነው። ጫማው አሜሪካን ጨምሮ እስካሁን ድረስ በየትኛውም ዓለም አገልግሎት ላይ ያልዋለ ሲሆን አንድ ወር ባልሞላ ጊዜ ብቻ ይህንን ዓለም ከዳር እስከ ዳር ዞሮ ማሰስ ይችላል። በፍጥነት በሚጓዝበት ጊዜ ማንኛውንም አደጋ የሚከላከልበት በሰከንዶች ሽርፍራፊ አቅጣጫ የሚቀይርበት መሳሪያም ተገጥሞለታል። አስፈላጊ ሆኖ ሲገኝ ከፊትም ሆነ ከኋላ የሚሽከረከሩ የጠላት መኪኖችና ፕሌኖች በሚተፋው ጨረር በስውር ማጋየትና እንዳልነበሩ ማድረግ ይችላል። ይሄ ጫማ ቱታውን ጨምሮ በአንድ ኢትዮጵያዊ የቀመር ተመራማሪ የተዘጋጀ ሲሆን አባ እንደነገሩ ይሄ የቀመር አሰራር በኢትዮጵያ ምድር በገሃድ ስራውን ሲጀምር ለሁሉም የኢትዮጵያ ዜጋ ወደ ፈለገው አቅጣጫ እንዲበርበት በእያንዳንዳችን እጅ ይገባል። በዚህ ቱታና ባለ አራት እግር ጫማ አማካኝነት ይህን ስውር ሚስጥር የሚያውቅ ሰው ወደ ፈለገው አቅጣጫ እንዲበር ታስቦ የተዘጋጀ ሲሆን ከውስጡ በሚያመነጨው ለጤና ተስማሚ የሆነ አየር በህዋ ላይ ያለውን የተበከለ አየር እያስወገደ መጓዝ መቻሉም ሌላኛው ግሩም የሚያሰኘው ስራው ነው። ባለክንፉ ቱታና ጫማ የሚበርበት ይሄ ረቂቅ ቀመር የተገኘው ከአእዋፍ ክንፍ ላይ በተወሰደ ጥናት ነበረ። ጥናቱ ሰሌዳ ፀሐይ በተባለው መሳሪያችን የተደረገ ሲሆን እነዚህ አሁን በዚህ ማሽን አማካኝነት ወደ ቱታው ተላልፈው የምንበርባቸው ቀመሮች ከእያንዳንዱ የወፍ ክንፍ ላይ እንደሚገኙና በእነዚህ ቀመሮች እንደሚበሩ ጥናቱ ባካሄደው ኢትዮጵያዊ ምሁር ተገልጿል። ከእያንዳንዱ ወፍ ላይ በተፈጥሮ የተጻፈው ቀመር እንደየፍጥነታቸው የተለያየ ሲሆን ወደ ሰማይ በመምጠቅ በፍጥነት ከቦታ ወደ ቦታ የሚንቀሳቀሱትና ከደመና በላይ በመምጠቅ የሚበሩት ከ1 እስከ 4 ሁለት ቀመር ያላቸው ናቸው። የተወሰነ ርቀት እንደተጓዙ የሚደክሙት ደግሞ 4ና 8 ቁጥር እንዳላቸው በጥናቱ ተረጋግጧል። ከአእዋፍ የተገኙት ቁጥሮች ከ1 እስከ 4፣ ከ4 እስከ 8፣ ከ8 እስከ 12 መሆናቸው ደግሞ ከዋሻው ውስጥ ካየሃቸው ቀመሮች ጋር የሚያገናኘው ሚስጥር እንዳለ ይህንን ጥናት ባካሄደው ወጣት ተረጋግጧል። እናም በሰማይ ላይ መብረር ሲያስፈልግህ ከወፎች ክንፍ ላይ የተገኘውን ይህንን ቀመር በዚህ ማሽን ላይ በመመዝገብ ወደ ጫማው ካስተላለፍክ በኋላ ጫማ ውስጥ የተዘረጋው ስርዓተ ጥበብ ስራውን ሲጀምር ወደ የትኛውም ዓለም መብረር ትችላለህ። ካንተ የሚጠበቀው የምትሄድበትን ሀገርና የምትወርድበትን ቦታ ከዚህ መሳሪያ ላይ ፊደሉን ወደ ቁጥር ቀይረህ ከአእዋፉ ክንፍ ላይ ከተገኘው ቁጥር ጋር በመደመርና በመቀመር መመዝገብ ብቻ ነው። ሌላው መርሳት የሌለብህ ነገር አንተንና እነዚህን ማሽኖች ከእይታ ውጭ የሚያደርጉትን ቀመሮች ከዚህ ማሽን ላይ ሳይመዘገቡ እንዳይቀሩ ነው። ከእነዚህ ቀመሮች አንዷም ሳትመዘገብ ከቀረች አደጋ ውስጥ እንደሆንክ መረዳት ይኖርብሃል። ይሄ የምታየው መሳሪያ ደግሞ አለች የያዘችውን ሰሌዳ ፀሐይ በእጇ ላይ እያገላበጠች። ይሄ ሰሌዳ ፀሐይ ደግሞ የሚጻፍለትን ማንኛውንም ትዕዛዝ ወደ ጫማውና ወደ ክንፋማው ጃኬት ከማስተላለፉን ባሻገር እስከ 1000 ሜትር ርቀት መሬት ውስጥ የተደበቀንና ቁም ሳጥን ውስጥ የተቀመጠን ማንኛውንም የድምፅም ሆነ የጽሁፍ ማስረጃ ካንተ እጅ ውስጥ ማስገባቱ ነው። መሳሪያው ከላይ እንደገለጽኩልህ እስከ 1000 ሜትር ርቀት ድረስ ማንኛውንም ፋይል ወደ ራሱ ፋይል መገልበጥ መቻሉ ከሌሎች በዓለማችን ላይ ካሉ የምርምር ውጤቶች ልዩ የሚያደርገው ሲሆን አስፈላጊ ሆኖ ሲገኝ ደግሞ ቀድሞ የነበረውን የጽሁፍ ይዘት ቀይሮ አንተ የምጽፍለትን መልእክት ሰነድ አድርጎ ማስቀመጥ ይችላል አለችኝ። እንዲህ አይነት ጥበብ እንዴት ኢትዮጵያ ውስጥ ሊኖር ቻለም? ያደጉት ሀገሮችስ ቢሆኑ ጨረቃ ላይ እስኪያርፉ ድረስ እየተራቀቁ እንዴት ይህንን እንቅስቃሴ አያውቁም? ስል የጥያቄ መዓት አሽጎድጎድኩላት። እውነት ነው፣ ኢትዮጵያ ውስጥ እንደዚህ አይነት ስልጣኔ መኖሩን ብትናገር ማንም ሊያምንህ አይችልም። በእርግጥ የማይታመነው ይሄ እንቅስቃሴ ካደጉት ሀገራት አቅም በላይ ስለሆነ ነው። የሚመራውና የሚደገፈውም በሁለት አይነት አባቶች ነው። አንደኛው በብቃት ያሉ ከእግዚአብሔር ጋር የሚገናኙ ስውራን አበው ሲሆኑ፣ ሁለተኛው ደግሞ በሳይንሱ ትምህርት ብቁ ሆነው የአውሮፓንና የአሜሪካን የስልጣኔ ገፈት እየተጎነጩ ኢትዮጵያውያን ጠበብት ናቸው። በፈቃደ እግዚአብሔር የሚመራን ምስጢራዊ እንቅስቃሴ ደግሞ ማወቅ የሚቻለው እግዚአብሔር ሲፈቅድ ብቻ ነው። በብቃታቸው የተሰወሩ ገዳማውያን ንቀውት የመነኑትን ስጋዊ ጥበብ የመስራት ፍላጎትና እቅድ ባይኖራቸውም እንደዚህ በሳይንስ ትምህርት የበሰሉ ኢትዮጵያውያንን እንዲያግዙ ግን ከፈጣሪ የመጣ ትዕዛዝ መሆኑን ከዋሻ ውስጥ ያገኘሃቸው አባት አጫውተውኛል። ይሄ እንዲሆን ፈጣሪ ለምን ፈለገ ካልከኝ፣ ይሄ የሚሆነው አስቀድሞ ትንቢት ስለተነገረለት በመጽሐፍም ጭምር ስለተጻፈ አንድ ወሳኝ ጉዳይ መሆኑን ልነግር እችላለሁ። ቴዎድሮስ የተባለ ኢትዮጵያዊ ንጉሥ ኢትዮጵያ ውስጥ የሚነግሰው ዓለምን በሙሉ በእግዚአብሔር አጋዥነት በጦርነት ካሸነፈ በኋላ ነው። ይሄ እንደሚሆን ማረጋገጫውም ከፈጣሪ ዘንድ የሚታየው ምልክት ነው። ያ ጊዜ ከመድረሱ በፊት ኢትዮጵያ ሀያላን ሀገራትን ለማንበርከክ የምትችልበትን ስልጣኔ ነው ዛሬ ላይ በስውርና በፈቃደ እግዚአብሔር እያራመደች ያለችው አለችኝ ላቀረብኩላት ጥያቄ ጠቅለል አድርጋ መልስ በመስጠት። ይህንን እየነገረችኝ እያለ ነበረ አዲስ አበባ መድረሳችንን በእጇ ከያዘችው ሰሌዳ ፀሐይ ላይ ምልክት የደረሳት። የሆኑ ቁጥሮችን ስትነካካ የአዲስ አበባ ከተማ ምስል በያዘችው ሰሌዳ ፀሐይ ላይ ግጥም አለም። አሁን መውረጃችን ሰዓት እየደረሰ ነው። ይሄ የምታየው አዲስ አበባ ከተማ ነው። ምንጊዜም ከምትወርድበት ቦታ ስትደርስ የከተማውን ምስል ስክሪኑ ላይ ያስቀምጥልሃል። የትኛው ቦታ ላይ መውረድ እንደምፈልግ እየጠየቀኝ ነው አለችኝ። 1 1 4 3።
እነዚህን ቁጥሮች ከያዘችው ሰሌዳ ፀሐይ ላይ እያሰፈረች፣ እነዚህ የምታያቸው ቁጥሮች የምንወርድበትን ቦታ ለመሳሪያው የሚነግሩ ናቸው። በዚህ መሳሪያ ላይ የሚጻፍ ማንኛውም ቁጥር ግን ከሚስጥራውያን ሰዎች ውጪ ማንም ማወቅ አይችልም። የሚባዙትና የሚቀነሱት፣ የሚደመሩትና የሚካፈሉት ራሱን የቻለ ሚስጥራዊ ቀመር አላቸው። ይሄ ከሆነ በኋላ ነው ከዚህ ሰሌዳ ፀሐይ ላይ ቁጥሮቹን ስትጽፋቸው ስራ የሚሰሩልህ አለችኝ ከቤተ መንግስቱ ውስጥ እያሳረፈችኝ። በምን ያህል ፍጥነት እንደተጓዝን ሳላውቀው በአጭር ጊዜ ከባህር ዳር ተነስተን አዲስ አበባ መድረሳችን አግራሞትን ፈጥሮብኛል። ከምን ጊዜው ደረስን አልኳት በፍጥነታችን መገረሜን እየገለጽኩላት። እንዲያውም ከዚህ በላይ በእጥፍ መፍጠን ይቻል ነበረ። የሚያስቸኩለን ጉዳይ ስለሌለ ብቻ ነው ፍጥነቱን የቀነስኩት አለችኝ። እንዳሞራ እየተምዘገዘግን ከቤተ መንግስት ውስጥ ባለ ክፍት ቦታ ላይ ካረፍን በኋላ ወደ ቤተ መንግስቱ ዘልቀን ስንገባ አንድም ሰው ሳያየን ከእይታ ውጪ ሆነን ነበረ። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ይህንን ጽሁፍ ያነበብንላችሁ ፍላሌም ሌሞንም ከተሰኘ መጽሐፍ ላይ ነው። ስለዚህ መጽሐፍ ቀደም ብለን በአጋራናችሁ ቪዲዮዎች እውነተኛ ታሪክ እንደሆነ በደንብ ገላልጠን በማስረጃና በመረጃ ወደ እናንተ አድርሰን ነበረ። ምናልባት መርሃ ግብሩን ያላያችሁት ቤተሰቦቻችን ካላችሁ ወደኋላ ሄዳችሁ ያንን ማስረጃ ማየት ትችላላችሁ። እንግዲህ ይሄ ፍላሌም ሌሞንም የተባለ መጽሐፍ አጻጻፉ ምንም እንኳን የልብ ወለድ አጻጻፍ ቢኖረውም በውስጡ ያሉት ነገሮች ግን እውነት መሆናቸውን በማስረጃ አስደግፈን አቅርበንላችኋል። በቀጣይም ቀሪውን ታሪክ ወደ እናንተ እናደርሳለን። እስከዚያው ድረስ በቸር ቆዩን።